ዘካ ክፍል 4። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በጣም እጅግ ወሳኝ ትምህርት እየተማማርን እንገኛለን። ሐቂቃ ወቅታዊ ነው፣ ጊዜ የማይሰጥ ነው። የዘካ ጉዳይ የሁላችንም ጉዳይ ነው። የዘካ ጉዳይ ሁሉንም ሰው የሚመለከት ጉዳይ ነው ማለት ነው። እንግዲህ ተናዳፊው ኮብራ እባብ ለማን ነው የተዘጋጀው ይለናል ርዕሳችን፣ የትምህርት ርዕሳችን ሐቂቃ ለማን ይሆን? ኢንሻአላህ በቅርብ የዘካ ትምህርቶቻችን ላይ እንደሚደርሳችሁ ተስፋ አደርጋለሁ ማለት ነው። ዛሬ ኢንሻአላህ በክፍል 4 የምንማረው ሁክሙ ማኒዕ ዘካ፣ ዘካን አላወጣም የሚል ሰው ብይኑ ምንድነው? ሁክሙ ምንድነው የሚለውን ኢንሻአላህ እናያለን ማለት ነው። በጣም ከባድም ስለሆነ ማለት ነው። በጣም ከባድ ነው። እንዲያውም የሚያጋጥመውን አደጋ ዛሬ እንማራለን ማለት ነው። ይሄ በተለይ ዘካ የማያወጡ ገንዘብ ብቻ አቅላቸውን አውሮት ገንዘብ ብቻ የሚሰበስቡ ሰዎች ያለባቸውን አደጋ እንማራለን ማለት ነው። ስለዚህ ስለ ዘካ ማወቅ ግድ ይለናል። አንዱ የእስልምና መሰረት ነው። አንዱ የእስልምና መሰረት ከተበላሸ እስልምናችንም ስለሚበላሽ ማለት ነው። ኢንሻአላህ እንግዲህ ሁክሙ እንደየሰውየው ኢዕቲቃድ ይለያያል ማለት ነው። እንደ ሰውየው የዘካ አከላከል ሂደቱ ከሰውየው የዘካ መከልከል እሳቤ አንጻር ነው ሁክሙም የሚቀመጠው። ሆን ብሎ ነው፣ ሳያውቅ ነው የሚሉት ነጥቦች በጣም የሚታዩ ቁልፍ ነጥቦች ናቸው ማለት ነው። እንግዲህ ፈመን መነዐ ዘካተ ኢንካራን ወጁሑዳን ሊፈርድየቲሃ ፈሁወ ካፊር ኻሪጁን ዐኒል ሚላህ ወዩቅተሉ ኩፍራ። አዘካቱ ሚን ፈራኢድ ልኢስላም ወአርካኒህ። እንግዲህ ዘካ ከእስልምና ግዴታዎች ውስጥ መሰረቶች ውስጥ ነው። ወየጅቡ ኢኽራጁሃ ዐለ ልፈውሪ መዓ ኢምካኒህ ሊኢኽራጅሃ። እንግዲህ አንድ ሰው ከተመቸው ወዲያው ዓመት እንደሞላው ወዲያው ዛሬ ነገ ማለት የለበትም፣ ቶሎ ማውጣት አለበት ማለት ነው። ወአጅመዐት ልኡመቱ ዐላ አነ ተርከ ዘካቲ ሚን ልከባኢር፣ ዘካን መተው ከትልልቅ ወንጀሎች እንደሚገባ ያው ሁሉም ተስማምቶበታል ማለት ነው። እና እንግዲህ የመጀመሪያው ነጥብ ቀደምም ብዬ ጠቅሼዋለሁ። ፈኢን ተረከሃ ጃሂደን ሊፈርድየቲሃ ፈሁወ ካፊር። አውቆ ሆን ብሎ ዘካን አላወጣም አሻፈረኝ፣ ደሞ የምን ዘካ ነው ካለ ይከፍራል፣ ይከፍራል። ይሄን ሰው እንግዲህ ይጋደሉታል፣ ይገደላልም ማለት ነው። ይሄ እንግዲህ በሸሪዓ ተግባራዊ የተደረገባቸው ሀገሮች ላይ እንደዛ ነው። خارج عن الإسلام يجب قتله كفرا። እንግዲህ ይሄ ነው እንግዲህ በሸሪዓችን ትክክለኛው ማኒዕ ዘካ ሆን ብሎ ጃሂድ ሆኖ፣ ጃሂድ ማለት በቃ እያወቀ የሚክድ ማለት ነው። አልፈልግም በቃ አልከፍልም የሚል ማለት ነው። ወዛሊከ ኢዛ ዑሊመ ቢውጁቢሃ ግዴታ መሆኗን እያወቀ አልከፍልም የሚል ሰው ካፊር ነው። ነገር ግን እሳ ፈኢን ካነ ቀሪበ ዐህድን ቢልኢስላም ከሰለመ አዲስ ከሆነ አዲስ ሰለምቴ ከሆነ أو نشأ في بادية بعيدة ሩቅ ገጠር ቦታ እስልምና የሌለበት ያደገ ከሆነ فيعذر لجهله ይሄ ከሆነ عذر بالجهل ይሰጠዋል፣ ዑዝር ይሰጠዋል ማለት ነው። لكنه إن كان بين ديار المسلمين فادعى الجهل فلا يقبل منه። ነገር ግን ሙስሊሞች መካከል እየኖረ አይ እኔ አላውቅም ቢል ተቀባይነት አይኖረውም ማለት ነው። ለምን? لأن فرضها من المعلوم من الدين بالضرورة ዘካ ግድ መሆኑ ይሄ ግልጽ ነው፣ ማንም ሰው ያውቀዋል። ስለዚህ ሙስሊሞች መካከል እየኖረ አይ እኔ ዋጅብ መሆኗን አላውቅም ቢል ተቀባይነት አይኖረውም ማለት ነው። ነገር ግን አዲስ ሰለምቴ ከሆነሳ በጣም ሩቅ ገጠር ዲን የሌለበት አገር የሚኖር ከሆነ ይሄ ዑዝር ይሰጠውና እንዲከፍል ይደረጋል ማለት ነው። ዑዝር ይሰጠዋል ሲባል ይተዋል ማለት አይደለም። በቃ ይሄ ማክፈል አለብህ፣ ተሳስተሃል፣ ስለዚህ በአስቸኳይ ፈጥነህ ዘካህን ክፈል ይባላል ማለት ነው። ይሄ በጣም ወሳኝ ነጥብ ነው ማለት ነው ኢንሻአላህ። ግዴታም ለመሆኑ እንግዲህ ከሚያሳዩ ሐዲሶች የእብኑ ዑመር ሐዲስ አለ። ነብዩ ዓለይሂ ሰላቱ ወሰላም ኡሚርቱ አን ኡቃቲለ الناس ሐታ የሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ታዝዣለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎችን እንድጋደል እንድዋጋቸው ታዝዣለሁ ምን እስከሚሉ ድረስ? የመጀመሪያው ሸሃዳ ነው፣ ተውሂድን እስከሚቀበሉ ድረስ። ሁለተኛው ወዩቂሙ ሰላህ ሶላትን እስከሚሰግዱ ድረስ፣ ወዩእቱ ዘካህ ይሄው ዘካም መጣ ማለት ነው። የግድ ነው ዘካም መክፈል ግዴታ ለመሆኑ ይሄ ያስረዳል ማለት ነው። እምቢ ያለን መጋደልና መዋጋት እንደሚቻል ይሄ ሐዲስ ያሳያል ማለት ነው። فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله። እንግዲህ ከላይ የተጠቀሱትን ሶስት ተግባራቶች ተውሂዱን፣ ሶላትን፣ ዘካን በአግባቡ ከተቀበሉ ደማቸውን ጠብቀዋል ማለት ነው። አደጋ አይደርስባቸውም። ገንዘባቸውን፣ ሀብታቸውን ጠብቀዋል። የኢስላም ሐቅ ብቻ ሲቀር ሌላው ውስጣቸውን፣ ሚስጥራቸውን፣ ልቦቻቸው ላይ ያለውን ደግሞ ያው አላህ ይከታተላቸዋል እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። በመሆኑም ማኒዐ ዘካህ ሆን ብሎ በቃ ጃሂድ ከሆነ ሊጋደሉት እንደሚገባ እነዚህ መረጃዎች ያሳያሉ ማለት ነው። ሌላው ሁለተኛው ነጥብ ወመን መነዐሃ ቡኽለን መዓ ኢቅራሪሂ ቢውጁቢሃ። ይሄ እንግዲህ ብዙ የሀገራችን ሰው ኢዕቲቃር ነው። ይሄ ደግሞ ሁለተኛው ሐሳብ ላይ ወመን መነዐሃ ቡኽለን መዓ ኢቅራሪሂ ቢውጁቢሃ ዋጅብ መሆኗን እያወቀ በስስት የማይሰጥ ሰውሳ ፈሁወ አሲሙን ቢምቲናዒሂ ዘካን በመከልከሉ ወንጀለኛ ነው። ግን ካፊር ነው አይባልም፣ ዋጅብ መሆኗን ያምናልና። ነገር ግን በጣም ወንጀለኛ ነው፣ ትልቅ ወንጀለኛ ነው። ወላ ዩኽሪጅሁ ዛሊከ ዐን ልኢስላም ከእስልምና ያስወጣውም ይሄም ማድረጉ። ወዩእኸዙ ምንሁ ቀህረን መዐ ተዕዚር ይጠየቅና በግድ እንዲያወጣ ይደረጋል ማለት ነው። አይተውም፣ ይሄም በግድ እንዲያወጣ ይደረጋል። ኢማም ያስገድደዋል ማለት ነው። ኢማም ያስገድደዋል፣ ቃዲ ያስገድደዋል ማለት ነው። ይሄ ነው የሸሪዓው ህግ። ስለዚህ እንደኛ ሀገር ተጨባጭ ደግሞ አንድ ሰው እምቢ ካለ አላወጣም ካለ ዋጅብ መሆኗን እያወቀ እምቢ ካለ እኛ ቤተሰቦች፣ ወንድም እህቶች፣ አባት እናቶች፣ ሐታ ሚስት ባልሽ እንዲያወጣ ዘካውን እንዲያወጣ ማስገደድ አለብሽ። ብዙዎቻችን በባንክ ተጠራቅመው ዘካ ዞር ብሎ አይቷቸው የማያውቁ አያሌ የተጨማለቁ የቆሸሹ ብሮች አሉ በየባንኩ። አላህን ፍሩ፣ ፈጥናችሁ ዘካዎቻቸውን አውጡ። ይሄ ግድ ነው።
እኔ አላቅም እንደዚህ ብሎ በዚህ ወጥቶ በዚህ ወርዶ አይሰራም። ሐቂቃ ወላሂ የቆሸሸ ገንዘብ ማለት ነው። ዘካ ያልወጣለት ገንዘብ ኸቢት ቆሻሻ ነው። ስለዚህ ቆሻሻውን አውጡለት፣ የጸዳ ሀብት የጸዳ ገንዘብ ይኖራችሁ ዘንድ ማለት ነው። ስለዚህ በግድ እንዲያወጣ እንዲሰጥ ይደረጋል ማለት ነው። ወኢን ቃተለ ዱነሃ ቁቲለ፣ አይ እዋጋለሁ ገንዘቤን አልሰጥም ካለ ይዋጉታል ማለት ነው። እሱንም ከዛንኛው ከጃሂዱ የሚለየው ምንድነው? ይሄ ዋጅብ መሆኗን አይክድም፣ ግን ስስታም ስለሆነ አላወጣም ይላል። አላወጣም ካለ ስስታም ሆኖ አላወጣም ካለ ዋጅብ መሆኗን እያወቀ አላወጣም ብሎ ካለ በግድ እንዲያወጣ ይገደዳል። አላወጣም ብሎ ትግል ከገጠመ፣ ጸብ ካነሳ፣ ጦርነት ካነሳ እጋደላለሁ ካለ ይሄንንም ይጋደሉታል ማለት ነው። ሐታ የኽደዐ ሊአምሪላህ ወዩአዲ ዘካተ፣ የግድ ዘካን እስከሚሰጥ ድረስ ይገደዳል ማለት ነው። እንግዲህ አላህም በቁርአኑ ፈኢን ታቡ አቃሙ ሰላህ ወአቱ ዘካህ ነው ያለው። ከተጸጸቱ ተውበት ካደረጉ ሶላትን በአግባቡ ከሰገዱና ዘካን ከሰጡ فإخوانكم في الدين ነው ያለው። فإخوانكم في الدين የዲን ወንድሞቻችሁ ናቸው ነው ያለውና ስለዚህ ዘካ እንዲሁ እኔ ስለማላቅ ነው እንዲህ ነው በዚህ ወጥቶ በዚህ ወርዶ የሚባል ነገር አይሰራም ማለት ነው። በጣም ትልቅ አደጋ አለው። وإن تركها مع اعتقاد وجوبها فهو آثم مرتكب للكبيرة። ያው ቅድም ያልኩት ሐሳብ ነው፣ ማጠናከሪያ ነው። ዋጅብ መሆኗን እያወቀ አላወጣም የሚል ሰው ከባኢር እንደሰራ ነው። ያው ካፊር አይደረግም ብለናል። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ما من صاحب كنز لا يؤدي زكاته አሉ ነቢዩ ዓለይሂ ሰላቱ ወሰላም። የገንዘብ ባለቤት የሆነ ሰው አሉ ما من صاحب كنز لا يؤدي زكاته። ما من ما አፍራሽ ናት። ما አንድም ሰው የለም፣ صاحب كنز የድልብ ባለቤት፣ የሀብት ባለቤት፣ የገንዘብ ባለቤት ያ ሰው لا يؤدي زكاته የሀብቱን የድልቡን ያጠራቀመውን ገንዘብ ዘካ አይሰጥም አሉ። إلا أحمي عليه في نار جهنم፣ إلا أحمي የተተኮሰ ቢሆን እንጂ ያ ገንዘቡ በሳት እንዲጋል ይደረግና ፉም ሲሆን ጀርባውን፣ ፊቱን፣ ወገቡን እንዲያቃጥለው ይደረጋል ማለት በዛ ይተኮሳል አሉ። أحمي عليه في نار جهنم فيجعل صفائح فتكوى به جنباه وجبهته وظهره حتى يحكم الله بين عباده في يوم كان مقداره 50,000 سنة። እንግዲህ አላህ ስብሓንሁ ወተዓላ 50,000 ዓመት ቀድር በሆነ ጊዜ ድረስ ፍርድ እስከሚሰጥ ድረስ እስከዛ ድረስ ዘካ የማይሰጥ ሰው በገንዘቡ ይተኮሳል አሉ። በገንዘቡ ይተኮሳል እየተሞቀ በየቀኑ ማለት ነው። እንደ ቆርቆሮ ነገር ይደረግና ያ ሀብቱ ያ እየተሞቀ በእሳት ፊናሪ ጀሃነም በእሳት ውስጥ ይተኮሳል አሉ። እና በጣም ከባድ ነገር ነው ሐቂቃ። አላህ ይሁነን። በጣም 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 ከባድ ነው። ማኒዕ ዘካህ በጣም ትልቅ አደጋ አለው። ትልቅ አደጋ አለው። ሌላው ሁለተኛው ሐዲስ እጅግ አስፈሪው የትምህርታችንን ርዕስ እንግዲህ ያደረግነው ምንድነው? በጣም ሰሂህ የሆነ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲስ ምን ይላሉ? መን አታሁ አላሁ ማለን፣ አላህ ገንዘብ ሰጥቶት ፈለም ዩአዲ ዘካተሁ፣ ዘካውን የማይከፍል የማይሰጥ፣ ሀብት ሰጥቶሻል፣ ብዙ millions ሰጥቶሃል ገንዘብ፣ ዘካውን አትሰጥም፣ ዘካውን አትሰጭም እህቴ። ሚሊየን ብቻ አይደለም ትንሽ ብር ሁና ለኒሷብ የደረሰች ከሆነች ዘካ መስጠት አለብን። የግድ እስከሚያድግ እስከሚበዛ መጠበቅ የለብንም። ስለዚህ ዘካ የማይሰጥ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ ገንዘብ ሰጥቶት ሙሲለ ለሁ የውመል ቂያመቲ፣ ያ ዘካ ያልሰጠው ገንዘቡ ሙሲለ ለሁ ለእርሱ ይመሰልለታል አሉ ያ ገንዘቡ። የውመል ቂያማ በየውመል ቂያማ ያ ዘካ ያልሰጠው ገንዘቡ ይደረጋል አሉ። ይቀየርና ምን ይሆናል? ሹጃዓን አቅረዓ መላጣ ኮብራ እባብ ተደርጎ ይመሰልለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሁ ዘቢበታን ለሁ ዘቢበታን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት የሚናደፍበት መርዞች አሉት ማለት ነው። ያ እባብ ዩጠወቁሁ የውመል ቂያማ ጥምጥም ይልበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የውመል ቂያማ ያጨናንቀዋል፣ ያጣብቀዋል ማለት ነው። ሱመ የእኹዙ ቢሊህዘመተይህ የዕኒ ሽድቀይህ ጉንጩን ይይዝና አልዓዝማኒ ተሕተ ልኡዙነይን ማለት ነው። ሊህዚመታ ማለት ይይዘዋል ማለት ነው። ንቅ አድርጎ ይጠመጠምበታል አንገቱ ላይ ማለት ነው። እስከ አንገቱ ጥምጥም ይልበትና ያ ሹጃዓን አቅራዕ የተባለው የእባብ ተናዳፊ ኮብራ እባብ ማለት ነው። ምን ይለዋል? ሱመ የቁል አነ ማሉክ አነ ከንዙክ። አላህ ይጠብቀን። ወላሂ እኔ ገንዘብህ ነኝ፣ እኔ ድልብህ ነኝ ይለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ዘካ ያልሰጠህብኝ ያላወጣህልኝ ገንዘብህ ነኝ እያለ ያ እባብ ይነድፈዋል አሉ። አላህ ይጠብቀን። ያ ተናዳፊ እባብ፣ ያ መርዛማ እባብ የተዘጋጀው ዘካን ለሚከለክሉ ዘካን ለማያወጡ ሰዎች ነው ማለት ነው። በጣም ሐቂቃ ከባድ ነው። ይህን ሐዲስ ቡኻሪ 1403፣ ነሰኢ አምስተኛው ቅጽ ሐዲስ ቁጥር 39 ላይ ጠቅሰውታል ማለት ነው። አላህን እንፍራ። ሹጃዕ የተባለው አልሐየቱ ዘከር ነው። አቅራዕ ያው አቅራዕ የተባለበት ምክንያት አለዚ ተማዓጠ ረእሱሁ ሊከስረቲ ሱሚህ አቅራዕ ሹጃዓን አቅራዕ ነው። ለምንድን ነው እንደዚህ የተባለው? አቅራዕ የተባለው መላጣ የተባለው በጣም መርዙ በጣም ብዙ ስለሆነ ተመልጧል ማለት ነው። ሱብሓነላህ። እስኪ ያስቡት ኮብራ እባብን አናቱ ጥፍጥፍ ብሎ ምልጥ ያለ እባብ፣ በዚያ ላይ መርዙ ሁለት ነው፣ በቃ እየተቅለበለበ አነ ከንዙክ አነ ማሉክ እያለ ባለቤቱን ያሰቃየዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። ሐቂቃ አስጨናቂ የሆኑ ሐዲሶች አሉ። ሌላ ኢንሻአላህ ዘካ የሚከለክል ሰው ሌላው ትልቁ አደጋ ምንድን ነው? አቡ ዘር ረዲየላሁ ዐንሁ አላህ ይውደድላቸውና እሳቸው ያስተላለፉት ሐዲስ አለ። عن أبي ذر رضي الله عنه عن النبي صلى الله عليه وسلم قال: بشر الكانزين برضف يحمى عليه في نار جهنم ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በሽር الكانزين እነዚያን የሚያደልቡ ገንዘብ መሰብሰብ ብቻ ገንዘብ መሰብሰብ ብቻ የሆነ ስራቸውን ብስራት ንገሩልኝ ይላሉ። በምን? ቢረድፊን በድንጋይ አሎሎ ማለት ነው። ዩሕማ ዐለይህ ፊ ናሪ ጀሃነም በጀሃነም እሳት በተጠበሰ የድንጋይ አሎሎ አበሽሩልኝ እነዚያን ገንዘብ የሚያጠራቅሙ ዘካ የማያወጡ የሆኑ ሰዎችን አሉ። ፈዩضዑ ዐላ ሐለመቲ ሱደየ አሐዲሂም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድኛችሁ ጡት ጫፍ ላይ ይደረጋል አሉ። የተተኮሰ የተጠበሰ የድንጋይ ጫፍ አንደኛችሁ ጡታችሁ ጫፍ ላይ ይደረግና ሐታ የኽሩጀ ሚን ኑግዲ ከቲፈይህ ከዛ በየት ይወጣል አሉ? በአንገቱ ማጭድ በአንገቱ አጥንት አለ አንገታችን ስር በዚያ በኩል ይወጣል አሉ። እንደዚሁም ደግሞ ወዩضዑ ዐላ ኑግዲ ከቲፈይህ ሐታ የኽሩጀ ሚን ሐለመቲ ሰዲህ የተዘልዘል እንደዚሁም ደግሞ እዛ አንገቱ አጠገብ ያለው ማጭዱ ወይም አጥንቱ ስር ይደረግና ያ የተጠበሰ አሎሎ ወይም ድንጋይ በየት ይወጣል አሉ? ሐታ የኽሩጀ ሚን ሐለመቲ፣ በጡቱ ጫፍ እንደገና መልሶ እንዲወጣ ይደረጋል አሉ። እንደዚህ አድርጎ ይቀጣል አሉ። የተዘልዘል ሰውየው ይንቀጠቀጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ አላህ፣ አላህ ይጠብቀን። ሐቂቃ ዘካ የማያወጣ ሰው በጣም ከባድ ነው። በጣም ከባድ ነው። እንዲህ ቀላል ነገር እንዳይመስለን የተለያዩ ሁክሞች አሉ ማለት ነው። ኢንሻአላህ እንዳይበዛብን ለዛሬ ኢንሻአላህ እዚህ ላይ ይበቃናል። ነገ ደግሞ ቀጣዩን የዚሁን ርዕስ የማኒዓ ዘካትን፣ ዘካ የሚከለክሉ ሰዎች ብይናቸው ምንድን ነው የሚለውን ቀጣይ ክፍል ኢንሻአላህ ይዤ እቀርባለሁ። እባካችሁ ዘካ ላይ አንሳነፍ። ቤተሰቦቻችን ዘካ እንዲያወጡ እናድርግ። የእኛም ብቻ አይደለም፣ ሐታ ማንኛውም ሰው ዘካ ማውጣት ግዴታው ነው። በብር ብቻ አይደለም ዘካ የሚወጅበው፣ በተለያዩ ሀብቶቻችን ላይ ይወጅባል ማለት ነው። ኢንሻአላህ በቀጣይ በነማን በነማን ላይ በምን አይነት ሀብቶች ላይ ዘካ ግዴታ ይሆናል የሚለውንም ኢንሻአላህ እናያለን በስፋት። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።